በኤጀንሲውና በእኛ መካከል በነበረ ችግር ምክንያት በጀት ስላልተለቀቀ ነው በወቅቱ ለመክፈል ያልቻልነው በዛ ምክንያት ነው። ምናልባት ብዙዎቻችሁ ቅር እንደተሰኛችሁ እኛም አዝነን ነው። ይህን ታሪክ ማለፍ ያለበት ነገር ነው የታለፈው። ለእሱ ከኛ አቅም ውጭ በሆነ ሁኔታ ስለታለፈ በሰማዕታት ስም ይቅርታ እጠይቃለሁ፣ በማህበሩ ስም ይቅርታ እጠይቃለሁ። የእኛ ችግር አይደለም፣ ከኛ አቅም ውጭ በሆነ ችግር ምክንያት ነው በወቅቱ ባለፈው ዓመት ሳናከብር ያለፍነው። አሁን በዚህ ዓመት ይህንን የወገኖቻችን በዓል ለማክበር በቅተናል። የወገኖቻችን በዓል ለማክበር ዛሬ በቅተናል። እጅግ በጣም ደስ ብሎናል። ቀጣይም እንደዚሁ ሆነን ተሰባስበን የወገኖቻችን በዓል ለማክበር፣ ከሁሉም በላይ ደግሞ ቅድም የፓናል ውይይት ያደረጉ እንደ ክቡር ክፍሉ ታደሰ አይነቶቹ በመካከላችን ሆነው ይህንን ክቡር የሆነው ታሪካችንን ከወደቀበት የምናነሳበት ጊዜ ይሆናል ብዬ ተስፋ አደርጋለሁ። እሱ ብቻም አይደለም። ቀጣዩ የሀገራችን ሁኔታ ከዚህ ሰማዕታት ታሪክ አሁን ያለው የኢትዮጵያ ወጣት፣ የኢትዮጵያ ሕዝብ ሁሉ፣ በስልጣን ላይ ያሉት ኃይሎችም ሁሉ ለነጻነት፣ ለፍትህ፣ ለዲሞክራሲ ብለው እየተዋደቁ የወደቁ ወንድሞቻችን ወገኖቻችን በማሰብ ከእኛ ጋር ታሪኩን ያከብራሉ ብለን ተስፋ እናደርጋለን። ለሚቀጥለው ዓመት የዚህ አይነት ሳይሆን የዚህ 10 እጥፍ የሚሆን ሕዝብ በዚህ ቦታ ወይም በዚህ አደባባይ ላይ ያከብራል ብዬ ተስፋ አደርጋለሁ። ዛሬ በርካታ የመንግስት አካላትን ጠርተናል። ምን ኃይሎቹ እዚህ እንደተገኙ ግን ለማወቅ አልቻልንም። ከ10 20 በላይ የሚሆኑ ትላልቅ የመንግስት መስሪያ ቤት ኃላፊዎች ሁሉ ጭምር ጠርተናል። የተገኙ አይመስለኝም። በሚቀጥለው ጊዜ ሁሉም ይገኛሉ ብለን ተስፋ እናደርጋለን። አሁንም ክብር ለሰማዕታት ይሁን ይላለሁ። አመሰግናለሁ።
ይህን ቀን ይበልጥ ታሪካዊ ለማድረግ ሁላችንም ፊታችንን ወደ ምስራቅ አዙረን ሐውልቱ ከበስተኋላ ሆኖ አንድ ጊዜ ፎቶግራፍ እንድንነሳ እጠይቃለሁ። ስለዚህ ብርሃናችንን እንደያዝን ወደዚህ እንጠጋና ከሐውልቱ ጋር አብረን ከሰማዕታት መታሰቢያ ሐውልት ጋር ፎቶግራፍ እንነሳ።